ውድ ተመልካቾች ሰላም ጤና ይስጥልን። ከኢሳት ነፃ የህዝብ ሚዲያ ባሳለፍነው ሳምንት ወደ እናንተ ካደረስናቸው ዜናዎች መካከል አበይት የምንላቸውን መራርጠን ወደ እናንተ የምናደርስበት ኢሳት ሳምንታዊ እነሆ ጀመረ። ከዜናዎቹ ጋር ደረጀ ይልማ ነኝ። አብራችሁን ነው። ታላቁ የኢትዮጵያ ህዳሴ ግድብ የትናንት ቁጭት ማሰሪያ የመጪው ንጋት ማብሰሪያ ነው ሲሉ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የተናገሩት ባሳለፍነው ሳምንት ነበረ። ጠቅላይ ሚኒስትሩ ይህንን የተናገሩት ታላቁ የኢትዮጵያ ህዳሴ ግድብ በጉባ በተመረቀበት ወቅት ሲሆን በቀጣይም ሊተገበሩ በእቅድ የተያዙትን ሜጋ ፕሮጀክቶች አስተዋውቀዋል። ሰላማዊት ሙሉጌታ።
የኢትዮጵያውያን ህብረ ብሔራዊነት መገለጫ የሆነውን ታላቁን ህዳሴ ግድብ በራስ አቅም ማልማት እንደሚቻል የታየበት፣ ከባለስልጣን እስከ ዝቅተኛ የኑሮ ደረጃ ያሉ ኢትዮጵያውያን በባለቤትነት ስሜት ለዓመታት ያላቸውን ገንዘብ በመለገስ ስራው ተጠናቆ ዛሬ ጳጉሜን 4 2017 ዓ.ም ተመርቋል። በምረቃ ስነ ስርዓቱ ላይ ንግግር ያደረጉት የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ የህዳሴ ግድብ ለኢትዮጵያውያን ብቻ ሳይሆን ለጥቁር ህዝቦች በሙሉ ምድር እስክትሰበሰብ ታሪክ ሆኖ የሚኖር ገድል ነው ብለዋል።
ከዚች ዕለት ጀምሮ ዳግም አድዋ በጉባ ላይ በዚህ ትውልድ በመሰራቱ የኢትዮጵያ የልመና፣ የኢትዮጵያ የስንፍና፣ የኢትዮጵያ የእንጉርጉሮ ዘመን አብቅቶ እንደ ልኳ በሳይዟ የምትለካበት ዘመን ከፊታችን ተዘርግቶ ልክ ትናንትና እሁድ እንደነበረው፣ ዛሬ ሰኞ እንደሆነው፣ ቅድም ጠዋት እንደሆነው፣ አሁን ረፋድ እንደሆነው እንደዚሁ በግልጥ የሚታየው ነገር የኢትዮጵያ ብልጽግናና የኢትዮጵያ ልክ አይቀሬ መሆኑ ነው። የኢትዮጵያ ወዳጅነት ብቻ ሳይሆን ኢትዮጵያ ከሀብቷ፣ ከብልጽግናዋ፣ ከተስፋዋ፣ ከእውቀቷ፣ ከልምዷ የምታቋድሳችሁ እንደምትሆን ካለምንም ጥርጥር ላረጋግጥላችሁ እወዳለሁ።
ሀገሪቱ በቀጣይ ጊዜያት የያዘቻቸው ግዙፍ እቅዶች መኖራቸው ገልጸው በዚህም የኒውክሌር ፕላንት፣ የጋዝና የማዳበሪያ ፋብሪካዎችን ጨምሮ ከ1.5 ሚሊዮን በላይ መኖሪያ ቤቶች በሚቀጥሉት 5ና 6 ዓመታት ውስጥ ለመገንባት እቅድ መያዙን አብራርተዋል።
የህዳሴን ግድብ የሚተካከል ለሰላማዊ ዓላማ ብቻ የሚውል የኒውክሌር plant በቅርቡ ስራ ትጀምራለች። ኢትዮጵያ በአፍሪካ ግዙፍ የሆነው የኢትዮጵያ አየር መንገድ ስራ በቅርቡ ትጀምራለች። ጥቂት ሳምንታት የመጀመሪያው የጋዝ ፋብሪካ ይመረቃል። በዚያው ቀን ከመጀመሪያው የጋዝ ፋብሪካ በሳይዙ በልኩ ከ10 ጊዜ በላይ ከፍ ያለው ሁለተኛው ጋዝ ይጀመራል። በዛው ዕለት ለዘመናት ስንመኝ የነበረው ነዳጅ የማውጣት ፍላጎታችንን፣ ህልማችንን እውን የሚያደርገው refinery አንድ ወር ባነሰ ጊዜ ውስጥ ስራ ይጀምራል። ይህ የማይሳካ ለሚመስላቸው ለቅርብ ለሩቅ ጠላቶቻችን ደግሞ እኛ ኢትዮጵያውያን የማይሞት ስም እንጂ የማይሞት አካል የለንም። አካላችን ሞቶ የማይሞት ስም ለማስቀረት፣ የማይሞት አሻራ ለማኖር የምንተጋ ህዝቦች ስለሆን ከኛ ጋር መጋጨት ሳይሆን መስማማት ብቻ ነው የሚያዋጣው።
በምረቃ ስነ ስርዓቱ ላይ የኬንያ ፕሬዝዳንት፣ የጅቡቲ ፕሬዝዳንት፣ የሶማሊያ ፕሬዝዳንት፣ የደቡብ ሱዳን ፕሬዝዳንት፣ የኢስዋቲኒ ጠቅላይ ሚኒስትር፣ የባርባዶስ ጠቅላይ ሚኒስትር፣ የአፍሪካ ህብረት ኮሚሽን ሊቀመንበር ጨምሮ የሀገር ውስጥና የዓለም አቀፍ ተቋማት ኃላፊዎች ተገኝተዋል።
በተያያዘ ዜና ታላቁ የኢትዮጵያ ህዳሴ ግድብ ግንባታው ተጠናቆ መመረቁ ለመላው ኢትዮጵያውያን ትልቅ ድል ነው ሲሉ የአዲስ አበባ ከተማ ነዋሪዎች የገለጹት ባሳለፍነው ሳምንት ነበረ። ግድቡን ሁሉም በባለቤትነት ስሜት ሊጠብቀውና ሊንከባከበው እንደሚገባ ኢሳት ያነጋገራቸው የአዲስ አበባ ከተማ ነዋሪዎች አሳስበዋል። መሰረት ባዩ ተጨማሪ አላት።
ጠቅላይ ሚኒስትር አብይ አህመድ፣ የተለያዩ ሀገራት መሪዎች እንዲሁም የክልል ርዕሰ መስተዳደሮችና ሌሎች እንግዶች በተገኙበት የኢትዮጵያ ህዳሴ ግድብን በዛሬው ዕለት መርቀዋል። ኢሳት የታላቁን የኢትዮጵያ ህዳሴ ግድብ መመረቅ አስመልክቶ የአዲስ አበባን ነዋሪዎች አነጋግሯል። ነዋሪዎቹ በሰጡት አስተያየትም ግድቡ በብዙ ውጣ ውረድ አልፎ ለመመረቅ መብቃቱ ደስ የሚያሰኝና ሁሉም በጋራና በመረባረብ ከሰራ የማይቻል ነገር እንደሌለ የሚያሳይ ነው ብለዋል።
ተተኪውም ትውልድ ደግሞ ተረክቦት ይኸው ዓለም አሳይቶናል። በጣም ደስ ብሎናል። በጣም ነው ደስ የሚለን። ዓለም ሁሉ በእውነት ደስ የሚለው ነገር ነው። ይሄ ተስፋፍቶ ለትውልድ መተላለፉ በጣም ደስ የሚለን ነገር ነው።
ሀገሬ ትልቅ ደረጃ በመድረሷ በጣም ደስ ብሎኛል። ህዳሴውም ሁላችንም ያው የተሳተፍንበት ስለሆነ ከምንም በላይ ደስ ብሎናል። ሀገራችን ተሻሽላ ኑሮ ውድነቱም ሁሉም ነገር እኛም ስራ አግኝተን የምንኖርበትን እግዚአብሔር ይስጠን ነው የምለው።
በመጨረሻ እድሜ ይህን በማየቴ ደስ ብሎኛል። የሀገራችን የወደፊት ብርሃን፣ የወደፊት የልጆቻችን ሰርተው የሚያድጉበት፣ አገር የሚለወጥበት ጉዳይ ስለሆነ በጣም ደስ ብሎኛል። በዚህ ታሪካዊ ጊዜ አይቼ መሞቴ እኔ ደስ ይለኛል።
የኢትዮጵያ ሕዝብ ትልቅ ዋጋ የከፈለበትን የህዳሴ ግድብም ሁሉም በኃላፊነትና በባለቤትነት ስሜት ሊጠብቀውና ሊንከባከበው እንደሚገባ ነዋሪዎቹ ተናግረዋል። በተጨማሪም ወጣቱ በግድቡ ላይ ያሳየውን መተጋገዝ ቀጣይ በሚከናወኑ ፕሮጀክቶችና ሌሎች የልማት ስራዎች ላይ መተግበር እንዳለበት ጠቁመዋል።
ይሄ ለወጣቱ ወኔም ቀስቃሽ የሆነ ተግባር ነው። ወጣቱ ከዚህ በደንብ መማር አለበት። በደንብ ተምሮ እንዲሁም የበለጠ ደግሞ አሁን ማዳበሪያ ፋብሪካ ይከፈታል፣ እንትን መሰረተ ድንጋይ ተጥሏል አልተባለም። ያ አሁን ደግሞ ለወደፊቱ ደግሞ እንደ ህዳሴው ወጣቱ ተረባርቦ እንደገና ልክ እንደ ህዳሴው ማለት እንደ ግድቡ ለኢትዮጵያ እድገትን እንዲሁም እድገትን የሚያፋጥን ነገር እንደሆነ ነው የሚመስለኝ።
በጣም ደስ የሚል ትምህርት ነው። ትልቅ ትምህርት ነው የተሰጠን። እድገትም ነው፣ እንጀራም ነው። ከዚህ ብዙ ነው የሚጠቀሙት። የአሳ ምርቱ አለ፣ የመስኖ ምርቱ አለ፣ ስንት ነገር ነው። ለሀገር እድገት ነው። ትልቅ እድገት ነው።
መቀነታቸውን ፈተው እያንዳንዱ ዜጋ ከውስጡ ካለው ከገቢው ላይ ራሱ ተቸግሮ ለዚህ ግን ቅድሚያ በመስጠት ያደረገው አስተዋጽኦ እጅግ በጣም የሚያኮራ ነው። አሁን ደግሞ ፍጻሜውን ማየታችን ለኛ ሳይሆን ለልጆቻችን፣ በእውነት ፍጻሜዎቻችን እድለኞች ነን እኛ እንግዲህ ይሄንን፣ ምክንያቱም ልጆቻችን በሚቀጥለው ጊዜ ውስጥ ይሄ ትውልድ ገንብቶት ያለፈው ብሎ ያነሱታል።
ተመካክሮ ተነጋግሮ አንድ ላይ በቃ የተሰራ ስራ እኮ ነው የታየው። አንድ ላይ በመስራት ነው ይህ ሁሉ ነገር የታየው። ቀን ከሌሊት ሳይሉ አይደል እንዴ ሲሰሩ ያየ ነው። እና እግዚአብሔር ይመስገን በጣም ጥሩ ነገር ነው የታየው። መከፋፈል እንደሌለበት፣ ሌላ ሌላ ወሬ አለመስማት፣ በቃ ተመካክሮ ተነጋግሮ እድገት እንዳለ ማወቅ።
ይህን ትልቅ ደስታ የሚረከብ ወጣት ግድቡን ሊንከባከበው፣ ሊይዘው፣ ሊያከብረው፣ ሊቆጣጠረው፣ ጥሩ ስራ ሊሰራበት፣ ሊጠቀምበት ይገባል። መከፋፈሉን መለያየቱን ትቶ ሀገሩን ኢትዮጵያን ያበልጽግ።
ማንኛውም በርትተሽ ከሰራሽ ማይናድ ጋራ የለም፣ ማይሰራ ነገር የለም፣ የሚያስቸግር ነገር የለም፣ የሚከብድ ነገር የለም። ዋናው ነገር የሚከብደው አይምሯችን በደንብ አስፍተን ወጣቱ ከሰራ በቃ ሁሉ ነገር ይስተካከላል።
ሁላችንም የጋራ ንብረት ስለሆነ ሁላችንም ልንጠብቀው ይገባል።
የኢትዮጵያ ሀገራዊ ምክክር ኮሚሽን በ2018 ዓ.ም በትግራይ ክልል ምክክር ለማካሄድ እየሰራሁ ነው ሲል ያስታወቀው ባሳለፍነው ሳምንት ነበር። ይህ የተገለጸው ኮሚሽኑ የ2017 ዓ.ም በጀት ዓመት አፈጻጸሙንና የ2018 እቅዱን አስመልክቶ በሰጠው ጋዜጣዊ መግለጫ ነው። ትዕግስት ተስፋዬ ያዘጋጀችውን ዮሐንስ ተስፋ እንደሚከተለው ያቀርበዋል።
የኢትዮጵያ ሀገራዊ ምክክር ኮሚሽን የ2017 እቅድ አፈጻጸሙንና የ2018 እቅዱን በተመለከተ ለመገናኛ ብዙኃን መግለጫ ሰጥቷል። በመግለጫው የኮሚሽኑ ቃል አቀባይ አቶ ጥበቡ ታደሰ በ2017 በጀት ዓመት ከተከናወኑ ተግባራት መካከል ኮሚሽኑ አጀንዳዎችን ከህዝባዊ መድረኮች፣ ቀደም ሲል ከተደረጉ ጥናቶችና ምክክሮች እንዲሁም በቀጥታ ወደ ኮሚሽኑ ከመጡ ግለሰቦችና ተቋማት ሲያሰባስብ ቆይቷል ብለዋል። የዲያስፖራ የአጀንዳ ማሰባሰብ ሂደት የማደራጀትና የማጠናከር ስራ ሲያከናውን መቆየቱም ሌላኛው በበጀት ዓመቱ ያከናወነው ተግባር ነው።
በ2017 ትኩረት ተሰጥቶ በስፋት የተከናወነው አንደኛው ተግባር አጀንዳ የማሰባሰብ ስራ ነው። በኮሚሽኑ ማቋቋሚያ አዋጅ ላይ በተደነገገው መሰረት አጀንዳዎችን ከህዝባዊ መድረኮች፣ ቀደም ሲል ከተደረጉ ጥናቶችና ምክክሮች እንዲሁም በቀጥታ ወደ ኮሚሽኑ ከመጡ ግለሰቦችና ተቋማት ሲያሰባስብ ቆይቷል። የዲያስፖራ የአጀንዳ ማሰባሰቢያ መድረኮችም እንደ ሀገር ቤቱ ሁሉ ስኬታማ የነበሩ ናቸው። በሀገራቸው ጉዳይ ላይ የማይደራደሩት ኢትዮጵያውያንና ትውልደ ኢትዮጵያውያን ወገኖቻችን አጀንዳዎቻቸውን ለኮሚሽኑ አስረክበዋል።
በ2018 ዓ.ም የሀገራዊ ምክክር ጉባኤ ለማካሄድ ዝግጅት መጠናቀቁን የገለጹት ቃል አቀባዩ ከ4500 በላይ ተወካዮች እንደሚሳተፉበት ይጠበቃል ብለዋል።
በአዲሱ ዓመት በሚጀመረው ሀገራዊ ምክክር ጉባኤ ከ4500 በላይ የሚሆኑ ተወካዮች እንደሚሳተፉበት ይጠበቃል። የዚህ ስራ ውጤት በዋናነት በምክክር ጉባኤው ላይ የሚታይ መሆኑ እንደተጠበቀ ሆኖ ከወዲሁ በእርግጠኝነት መናገር የምንችለው ግን የኢትዮጵያ ሀገራዊ ምክክር ጉባኤ ሴቶቻችን፣ ወጣቶቻችን፣ አካል ጉዳተኛ ወገኖቻችን እንዲሁም አርብቶና አርሶ አደሮቻችንና ሌሎችም በተወካዮቻቸው በኩል ከልሂቃኖቻችንና ከፖለቲከኞቻችን ጋር እኩል ቁጭ ብለው የሚመካከሩበትና በሀገራቸው መጻኢ ዕጣ ፈንታ ላይ የሚወስኑበት እንደሚሆን ነው።
በሌላ በኩል በበጀት ዓመቱ ከትግራይ ክልል በስተቀር በሁሉም ክልሎችና የከተማ አስተዳደሮች እንዲሁም በፌዴራል ደረጃ ሰፋፊ የአጀንዳ ማሰባሰቢያ የምክክር መድረኮች ተካሂደዋል ብለዋል። ኮሚሽኑ ከሀገር ወጣ ብሎም በአፍሪካ በተለይ በደቡብ አፍሪካ፣ በሰሜን አሜሪካና በካናዳ አሳታፊና አካታች መድረኮች በማዘጋጀት ከዲያስፖራው አጀንዳ መሰብሰቡን ተናግረዋል።
በበጀት ዓመቱ ከትግራይ ክልል በቀር በሁሉም ክልሎችና ከተማ አስተዳደሮች እንዲሁም በፌዴራል ደረጃ ሰፋፊ የአጀንዳ ማሰባሰቢያ የምክክር መድረኮች ተካሂደዋል። ከዚሁ ተግባር ጋር በተያያዘ አጀንዳዎችን ማሰባሰብ ብቻም ሳይሆን ኮሚሽኑ የተሰባሰቡትን አጀንዳዎችን በሀገር ውስጥም በውጭም ማለት ነው የማደራጀትና የማጠናከር ስራዎችንም በበጀት ዓመቱ በስፋት ሲያከናውን ቆይቷል። ባሉ የተለያዩ ተጨባጭ ምክንያቶች በምክክር ሂደቱ እስካሁን ያልተካተተውን የትግራይ ክልልን ለማካተት ሲደረጉ የነበሩ ጥረቶች ውጤት በማስገኘታቸው ከክልሉ ጊዜያዊ አስተዳደርና የተለያዩ ባለድርሻ አካላት ጋር በሁለት ዙር ቅድመ ምክክሮችን ማድረግ የቻለበትም ዓመት ነበረ።
በዚህ ወቅት የኮሚሽኑ ዋና ኮሚሽነር ፕሮፌሰር መስፍን አርአያ የኢትዮጵያ ታላቁ ህዳሴ ግድብ በመመረቁ ሂደት ትልቁን ድርሻ ለሚወስደው የኢትዮጵያ ሕዝብና በግንባታው ሂደት ለተሳተፉ አካላት የእንኳን ደስ አላችሁ መልእክት አስተላልፈዋል።
ትምህርት ሚኒስቴር የትምህርቱን ስርዓት በተቀመጠለት መለኪያ መሰረት ተግባራዊ ለማድረግ በትኩረት እንደሚሰራ ያስታወቀው ባሳለፍነው ሳምንት ነበረ። ተማሪዎች ወደ ትምህርት ቤት ቅጥር ግቢ የሞባይል ስልክና ሌሎች የኤሌክትሮኒክስ ቁሶችን ይዘው እንዳይገቡ ተከልክሏል። ሸሪፍ ኢማም።
የትምህርት ሚኒስቴር የ2018 ዓ.ም የትምህርት ዘመን አጠቃላይ ትምህርት አጀማመር አስመልክቶ በዛሬው ዕለት መግለጫ አውጥቷል። በመግለጫው መንግስት ለትምህርት ዘርፍ በሰጠው ልዩ ትኩረት በ2017 የትምህርት ዓመት ለመጀመሪያ ጊዜ አጠቃላይ የትምህርት አዋጅ እንዲወጣ ማድረጉን ገልጾ በ2018 ዓ.ም ዕድሜው ለትምህርት የደረሰ ሁሉም ዜጋ ወደ ትምህርት ቤት እንዲሄድ ለማድረግ በትጋት ይሰራል ብሏል። ሚኒስቴሩ የትምህርቱን ስርዓት ተግባራዊ ለማድረግ በተቀመጠው መስፈርት መሰረት በልዩ ትኩረት እየሰራ መሆኑን ገልጾ በቀጣዩ ዓመትም ሁሉም የክልልና የከተማ አስተዳደር ትምህርት ቢሮዎች ወጥ የሆነና የተናበበ ዓመታዊ የትምህርት የጊዜ ሰሌዳ ስራ ላይ እንዲያውሉ ለማድረግ መዘጋጀቱን አስታውቋል። የተማሪዎችን የስነ ምግባር ጉዳይ በተመለከተ ተማሪዎች የትምህርት ቤትን ሕግን ማክበርና ትምህርታቸውን በመደበኛነት መከታተል እንዳለባቸው አውስቶ በትምህርት ቤት ቅጥር ግቢ ውስጥ የሞባይል ስልክና ኤሌክትሮኒክስ ይዞ መግባት አይፈቀድም ብሏል። መምህራን፣ የትምህርት ቤት አመራሮችና ባለሙያዎች የመማር ማስተማሩ ሂደት ስኬታማ እንዲሆን ክትትልና ድጋፍ ማድረግ አለባቸው ያለው የሚኒስቴሩ መግለጫ ወላጆችና አሳዳጊዎች እድሜያቸው ለትምህርት የደረሱ ልጆቻቸውን ወደ ትምህርት ቤት እንዲልኩ አሳስቧል። መግለጫው ትምህርት የሁሉንም ባለድርሻ አካላት ርብርብ የሚጠይቅ እንደሆነ አስታውሶ የተጀመረውን የትምህርት ለትውልድ ንቅናቄ አጠናክሮ ለማስቀጠል ጥሪ አቅርቧል። ትምህርት ቤቶች መስከረም 2 ቀን 2018 ዓ.ም እንደሚከፈቱና መስከረም 5 ቀን 2018 ዓ.ም ደግሞ ትምህርት እንደሚጀመር በመግለጫው ተመላክቷል።
ከአዲስ ዓመት በዓል ጋር በተያያዘ ከ200 ሺህ ብር በላይ ግምት ያለው በሕገ ወጥ መንገድ የታረደ የዶሮ ስጋ መወገዱ የተገለጸውም በዚሁ ባሳለፍነው ሳምንት መጨረሻ ነበር። የአዲስ አበባ ምግብና መድኃኒት ቁጥጥር ባለስልጣን ሕገወጥ እርድን ለመከላከልም ጠንካራ ቁጥጥር ማድረጉን አስታውቋል። ትዕግስት ተስፋ አዘጋጅተዋለች። ሰላማዊት ሙሉጌታ እንደሚከተለው ታቀርበዋለች።
የአዲስ ዓመት በዓልን ምክንያት በማድረግ በከተማዋ ሁሉም አካባቢዎች በተደረገ ቁጥጥር ደረጃቸውና ጤንነታቸው ያልተጠበቀ ከ400 በላይ ዶሮዎችን ማስወገዱን የአዲስ አበባ ምግብና መድኃኒት ቁጥጥር ባለስልጣን ገልጿል። የባለስልጣኑ የምግብና ጤና ነክ ጉዳዮች ቁጥጥር ዳይሬክተር አቶ እስጢፋኖስ ጌታቸው እንደተናገሩት ደረጃቸውና ጤንነታቸው ያልተጠበቀ ከ200 ሺህ ብር በላይ የሚያወጣ በህገወጥ መንገድ የታረዱ የዶሮ ስጋ ማስወገዳቸውን ገልጸዋል።
ማንኛውም ለምሳሌ የዶሮ ስጋ በልተው አሽገው ከዛ ደግሞ የታረደበትንም ቀን ተመዝግቦ ወደሚሸጥበት ቦታ የሚቀርበው እና በተቋሙም ስም ተመዝግቦ ማለት ነው። ያ ባልሆነበት ሁኔታ ዝም ብለው በርካታ ዶሮዎች በየጥጋጥጉ እያረዱ አሽገው በዓላት ሲቀርቡ ብዙ ሰዎች ስለሚገዙ ሲሸጡ ያገኘንበት ሁኔታ አለ። ለምሳሌ ወደ የካ አካባቢ፣ የካ ክፍለ ከተማ አካባቢ አንድ ግለሰብ ብቻ ወደ 425 ዶሮዎችን አርዶ በልቶ አሽጎ ሊያከፋፍሉ ሲሉ የተያዘበት ሁኔታ አለ። ያ መያዙ አይደለም። አንደኛ እንደዚህ አይነት ስራዎች ሲሰሩ ጤናማነት የተጓደላቸው ናቸው። ምንም አይነት የንጽህና አጠባበቅ የሌላቸው፣ ሌላው ደግሞ የዶሮቹን ጤንነት ያልተረጋገጠ ከ200,000 ብር በላይ የሚያወጡ ወደ 425 ዶሮዎች አርደው ሲሸጡ የተገኘበት ሁኔታ አለ። እሱም የማስወገድ ስራ ተሰርቷል።
አክለውም እርድ የሚከናወንባቸው ቦታዎች ደረጃቸውን ሊጠብቁ እንደሚገባ አንስተው ይህም በባለስልጣኑ የተመዘገበና ሕጋዊ እውቅና የተሰጠው ሊሆን ይገባል ነው ያሉት።
በዓላት ቀረቡ፣ ስራ ለማቅለል ተብሎ እነዚህ ጉሊቶች አካባቢ ዶሮ የሚሸጥበት አካባቢ ሰዎች ዶሮ አሳርደው ይዘው ወደ ቤታቸው የሚሄዱበት ሁኔታ አለ። እንዲሁም ደግሞ ያንንም ተመርኩዘው ቢዝነስ ነው ብለው ደግሞ የሚገቡበት እያሸጉ የሚያከፋፍሉ ተቋማትም የገጠሙበት ሁኔታ ነበረ። በዋናነት እዛ አካባቢ የትኛውም የእርድ የሚፈጸምበት ቦታ አንደኛ ጤናማነቱ የተረጋገጠ ቦታ መሆን አለበት። ሁለተኛ ባለስልጣኑን የተመዘገበ ብቃት ማረጋገጫ የተሰጠው ህጋዊ ተቋም መሆን አለበት። ይሄ ሲሆን በቁጥጥር ያለፈ መሆን አለበት ማለት ነው።
በዓሉን ምክንያት በማድረግ በተደረገው ቁጥጥር በባዛሮች ላይም የተገኙ የመጠቀሚያ ጊዜ ያለፈባቸውና የተበላሹ ምርቶች መወገዳቸው ተጠቁሟል።
ውድ ተመልካቾች፣ ከኢሳት ነፃ የህዝብ ሚዲያ የኢሳት ሳምንታዊ ዝግጅት እንደቀጠለ ነው። አሁን ደግሞ ወደ ውጭ ዘገባዎች አልፋለሁ። በፔሩ በ10 ሺዎች የሚቆጠሩ የጤና ባለሙያዎች የመንግስትን ፖለቲካና የአስተዳደር ጉድለት በመቃወም የስራ ማቆም አድማ የመቱት ባሳለፍነው ሳምንት መጨረሻ ነበር። በዚህም ህሙማን የቀጠሮ መዘግየት እንዳጋጠማቸውና አገልግሎት ማግኘት እንዳልቻሉ ተነግሯል። ዮሐንስ ተስፋ።
ሰራተኞች በፔሩ የጤና አጠባበቅ ዘርፍ የተሻሉ ሁኔታዎችን፣ ፍትሐዊ ደመወዝና አስቸኳይ ማሻሻያ እንደሚፈልጉ ያስታወቁ ሲሆን የነርሶች ማህበራት ላልተወሰነ ጊዜ የስራ ማቆም አድማ አድርገዋል። በአገር አቀፍ ደረጃ 60 ሺህ የጤና ባለሙያዎች ታካሚዎቻቸውን ለመንከባከብ ለተሻለ የስራ ላይ ሁኔታና የደሞዝ አከፋፈል ተቃውሟቸውን እያሰሙ ይገኛሉ። ከጤና ባለሙያዎቹ አንዱ የሆኑት ዶክተር ገርማን ፖሳዳ እንደሚሉት ከሆነ በፔሩ ትልቁ የህዝብ ሆስፒታል ውስጥ ያሉ ሰራተኞች በግብአት እጥረትና በሌሎች ምቹ ባልሆኑ ነገሮች ምክንያት ትክክለኛ የታካሚ ምርመራዎችን ማድረግ አይችሉም።
Estamos pidiendo
We need resources, medicine and equipment.
የሕክምና ግብዓቶች፣ መድኃኒቶችና መሳሪያዎች እንፈልጋለን።
The 4 tomography machines are broken, and the only MRI machine breaks medicine and equipment.
አራቱ የቶሞግራፊ ማሽኖች ተሰብረዋል። እናም ብቸኛው MRI ማሽን ሁልጊዜ እንደተሰበረና እንደተበላሸ ነው።
The 4 tomography machines are broken, and the only MRI machine breaks down all the time.
ተቃውሞ ያሰሙት ነርሶች 13 ሚሊዮን አባላትን ለሚያገለግለው የማህበራዊ መድን ስርዓት የሚሰሩ መሆኑ ሲታወቅ፣ ነገር ግን የሀገሪቱ ኮንግረስ ባሳለፍነው ዓመት ጥር ወር ይህንን የጤና መድን ስርዓት ከብሔራዊ የጤና አጠባበቅ ስርዓት ጋር ለማዋሃድ የሚያስችል ሕግ አውጥቷል። የስራ ማቆም አድማ ያደረጉት የጤና ባለሙያዎች መንግስት ይህንን የጤና ድጎማ በማስቀረቱ ሳቢያ ህሙማን ችላ እየተባሉ ነው ብለዋል። ኦሪላዋ ካጃሁሌሁንጋ በበኩሏም ወቅታዊ ሕክምና ለማግኘት ታካሚዎች እድለኛ መሆን ይኖርባቸዋል፣ አለበለዚያ ግን ሁኔታው ከባድ ነው ትላለች።
ቀጠሮ ካመለጠህ ለሌላ 6 ወር ያህል መጠበቅ ይኖርብሃል። እኔ ቀዶ ጥገና ለማድረግ ለ2 ዓመት ያህል እየጠበቅኩ እገኛለሁ።
I've been waiting 2 years to get surgery.
ይህ በሀገሪቷ ውስጥ ከሚገኙ ወደ 400 የሚጠጉ የህዝብ ሆስፒታሎች ምርጡና በጥሩ ሁኔታ ላይ ያለ ተቋም ነው። የፔሩ የጤና አጠባበቅ ስርዓት በላቲን አሜሪካ ካሉ ሀገራት መካከል ከአማካኝ በታች የሆነ የጥራት ደረጃ ያለው ነው ተብሎ ይታሰባል። እንደ አውሮፓውያን በ2019 ወረርሽኝ በተከሰተ ጊዜ ከ33 ሚሊዮን በላይ ለሆኑ የፔሩ ዜጎች 140 የጽኑ ህሙማን አልጋዎች ብቻ ነበሩ። ይህም በኮቪድ-19 በዓለም ላይ ከፍተኛው የሟቾች ቁጥር እንዲመዘገብ አድርጎታል የሚሉት ባለሙያዎች ከዚያን ጊዜ ጀምሮ ነገሮች ብዙም እንዳልተሻሻሉ ይናገራሉ። ነርሶቹ እንደሚሉት ስርዓቱ አሁንም የበለጠ ውጤታማ የመሆን አደጋ ተጋርጦበታል።
No solamente somos héroes.
We are heroes of an institution they want to dismantle.
ለማፍረስ የሚፈልጉት ተቋም ነው።
They want to push us back under the Ministry of Economy and Finance so that social health insurance doesn't have autonomy.
እኛ ግን ጀግኖች ነን። የማህበራዊ ጤና መድን የራስ ገዝ አስተዳደር እንዳይኖረው በኢኮኖሚና ፋይናንስ ሚኒስቴር ስር ወደ ኋላ ሊጎትቱን ይፈልጋሉ።
They want to privatize it in the to push us back under the Ministry of Economy and Finance so that social health insurance doesn't have autonomy.
ወደፊት ወደ ግል ማዘዋወር ይፈልጋሉ። እኛ ግን ይህን አንፈቅድም።
They want to privatize it in the future. We won't allow it.
የጤና ስርዓቱ 5 ቢሊዮን ዶላር የሚጠጋ በጀት በጤና አጠባበቅ ልምድ በሌላቸው በፖለቲካ በተሾሙ ሰዎች እጅ ነው ሲሉም ነርሶችና ዶክተሮች ተቃውሞ እያሰሙ ነው። እናም የመልካም አስተዳደር እጥረቱ በአንዳንድ የፔሩ ድሃ ታካሚዎች ላይ ከፍተኛ ጉዳት እያደረሰ ነው ይላሉ። መረጃውን ስናጠናቅር አልጀዚራን በዋቢነት ተጠቅመናል።
በአሜሪካ መከላከያ ተቋም የተዘጋጀና የአሜሪካንን የወታደራዊ ስትራቴጂ የተመለከተ መረጃ አፈትልኮ መውጣቱ የተገለጸው ባሳለፍነው ሳምንት መጨረሻ ነበረ። መረጃው ትራምፕ አሜሪካ መቼ፣ እንዴት ወታደራዊ ኃይሏን መጠቀም እንዳለባት ያሳለፉትን ውሳኔ የሚገልጽ ነው ተብሏል። ሸሪፍ ኢማም።
Trump's America is planning to make.
የዶናልድ ትራምፕ አሜሪካ አሁን ላይ መቼና እንዴት ወታደራዊ ኃይሏን መጠቀም እንዳለባት እያቀደች ነው። ይህ እቅድ የታወቀው ደግሞ በአሜሪካ የመከላከያ መስሪያ ቤት የተዘጋጀና የአሜሪካንን የወታደራዊ ስትራቴጂ በተመለከተ አፈትልኮ የወጣ መረጃ ነው። የትራምፕ አስተዳደር በቅርቡ እንዳስታወቀው የቬንዙዌላ የዕፅ አዘዋዋሪዎች ነው የተባለ መርከብ መምታቱ ይታወቃል። ጉዳዩን በተመለከተ የመከላከያ ሚኒስትሩና ዶናልድ ትራምፕ እንዳሉት ትንሽ ጀልባ ደግሞም አደገኛ ዕፅ የጫነች በማለት ገልጸውታል። ይህን ለማረጋገጥ ግን ያቀረቡት ማስረጃ ትንሽ ነው። ይህ ብቻ አይደለም። ትራምፕ እንዴት በኢራን ላይ ጥቃት እንዲፈጸም የወሰኑበት ሁኔታም ልብ ሊባል ይገባል። በመረጃው ላይ እንደተገለጸው ፔንታገን ቅድሚያ የሰጠው አሜሪካንን ከቻይና ከሚሰነዘር ጥቃት መጠበቅ የሚል ነው። ይህም በአሜሪካና በአጋሮቿ በኩል ያሰላለፍ ለውጥ መደረጉን ያሳያል። እናም ቀደም ባለው ጊዜ በአሜሪካ የሚገባ ቃልና ያለው ታማኝነት ጥያቄ ውስጥ ገብቷል። ለዚህ ማሳያ እንዲሆን ትራምፕ ግሪንላንድን እና የፓናማ ካናልን ወደ ሀገራቸው ለመጠቅለል የወታደራዊ ኃይል እንደሚጠቀሙ ገልጸው ነበር። ምክንያታቸው ደግሞ ለኢኮኖሚያዊ ደህንነታችን ሲባል እንፈልጋቸዋለን የሚል ነው። የአሜሪካ የመከላከያ ተቋም ፔንታገን ቀዳሚ እቅዱ በአሜሪካ ላይ ከቻይና የሚሰነዘረውን ጥቃት መከላከል ነው። ይህ የሚያሳየው ትራምፕ በቀዳሚው ምርጫ ወቅት ከነበራቸው ቤጂንግ አሜሪካን እንድትፈራ የማድረግ እቅድ በእጅጉ የተለየ መሆኑን ነው። የቻይና እየፈረጠመች መምጣት ለዓለም ሰላም ይበልጥ ደግሞ ለአሜሪካ ስጋት ነው የሚል ነው። ትራምፕ በቀዳሚው የምርጫ ጊዜያቸው ለቻይና የነበራቸውን አመለካከትና ቀረቤታ ኃይል የተቀላቀለበት ነበር። በሁለተኛ የፕሬዝደንትነት ዘመናቸው ግን ይህ ተቀይሯል። ለዚህ ማሳያ የሚሆነው አሜሪካ ለአውሮፓውያን የምታደርገውን ወታደራዊ እርዳታና ድጋፍ ይበልጡን ደግሞ በሩሲያ ድንበር ላይ ያለውን በከፍተኛ ደረጃ ለመቀነስ መወሰኗ ነው። ምክንያት የተባለው ደግሞ የኔቶ አባል ሀገራት ለመከላከያ የሚያወጡትን ወጪ ከፍ እንዲያደርጉ ለማሳሰብ ነው። ለቀረበው ወታደራዊ ስትራቴጂ ዋነኛ አቀናባሪ አልብሪጅ ኮልቢ ነው። ኮልቢ የአሜሪካ ወታደር ከአውሮፓና ከመካከለኛው ምስራቅ ይልቅ ዋነኛ ማጠንጠኛው እስያ መሆን አለበት የሚል ነው። ዓለም አቀፉ የወታደራዊ ኃይል አሰላለፍ ከአሜሪካ ፍላጎት ጋር የተጣጣመ እንዲሆን ማድረግም አንዱ ጉዳይ ነው ይላል። ይህም በተመለከተ አራት ነጥቦች ይነሳሉ። አንደኛው በድንበር አካባቢ ከፍተኛ ጥበቃ ማድረግ፣ ሀገርን ከጥቃት መከላከል። ሁለተኛ ከአውሮፓ ከኤዥያና ከመካከለኛው ምስራቅ ተቀናቃኝ ኃይላትን መከላከል። ሶስተኛ ኃላፊነትን ወደ አጋር ሀገራት ማሸጋገርና አራተኛ የአሜሪካንን የኢኮኖሚ ደህንነት መጠበቅ የሚሉ ናቸው። ተቀናቃኝ ኃይሎች ሲባል ደግሞ ቻይና መሆኗ ግልጽ ነው። ቻይና አሁን ላይ አካባቢያዊ የበላይነት የላትም። ይሁን እንጂ በአካባቢው ላይ አሜሪካ ተጽዕኖ እንዳታሳርፍ ማድረግ የሚችል ኃይል ግን ገንብታለች። ይህ የሚያሳየው አሜሪካ እዚህ ጋር ያለውን የኃይል አሰላለፍ ለማስተካከል መወሰን አለባት የሚል ነው። ይበልጡን አካባቢው የኃይል አሰላለፍ ጋር በተለይ ደግሞ ከቻይና ጋር። ይህ ምን ይጠይቃል? የአሜሪካ ጦር በስትራቴጂካዊ ቦታዎች እንዲገኝ ማድረግ። ላብነትም ጃፓን፣ ኤዥያ፣ መካከለኛው ምስራቅና ሰሜን አውሮፓ የተመረጡ ስፍራዎች ናቸው። አሁን ላይ የአሜሪካ ወታደሮች በቻይና ግዛት አቅራቢያ መገኘት የአሜሪካ የውጭ ፖሊሲ ቅኝቱ ይበልጡን የአጥቂነት መርህ የሚከተል ይመስላል። በእርግጥም ታይዋን በግልጽ የአሜሪካ አጋር አይደለችም። ይሁን እንጂ ታይዋን በቻይና ጥቃት ከደረሰባት ከአሜሪካ ሙሉ ድጋፍ እንደምታገኝ ማስተማመኛ አለ። ይህ አካሄድ አሜሪካንን ከፍተኛ ወጪ የሚጠይቅ ነው። ይበልጡን ደግሞ የቻይና ወታደራዊ ኃይል እያደገ መምጣቱን ተከትሎ ሁኔታው ወደ ጦርነት የሚገፋፋም ነው። በአራተኝነት የቀረበው ዋና ነጥብ የአሜሪካንን የኢኮኖሚ ደህንነት መጠበቅ የሚል ነው። የኢኮኖሚ ደህንነት ዋነኛ የሀገር ደህንነት አካል ተደርጎም ተወስዷል። አሜሪካን ቁልፍ ወደሆኑ የውሃ መስመሮች ለማምራትና የተፈጥሮ ሀብትን በተመለከተ ጥቅሟን ለማስከበር ወታደራዊ ኃይል ልትጠቀም ትችላለች። የተፈጥሮ ሀብት ሲባል ግሪንላንድ፣ የውሃ መስመር ደግሞ የፓናማ ካናል ሊሆን ይችላል። ይህን ሁሉ ጉድ የያዘውና አፈትልኮ የወጣው document የተዘጋጀው በአሜሪካዊ መከላከያ መስሪያ ቤት ፔንታጎን ነው። የቀድሞ የዶናልድ ትራምፕ የብሔራዊ ደህንነት አማካሪ ጆን ቦልተን እንዳሉት ዶናልድ ትራምፕ የተዘጋጁ ዶክመንቶችን አያነቡም፣ ስትራቴጂም ተከትለው አይሄዱም፣ ደመነፍሳቸው በመራቸው ነው የሚሄዱት ብሏል። ትራምፕ ታሪፍ በጣም ይወዳሉ። ለወታደራዊ እርምጃ ያን ያህል ፍላጎት የላቸውም። ይሁን እንጂ የመከላከያ መስሪያ ቤቱን የጦር መስሪያ ቤት በሚል ስሙን ቀይረውታል።
ውድ ተመልካቾች፣ ከኢሳት ነፃ የህዝብ ሚዲያ ለዛሬ ያዘጋጀነው ኢሳት ሳምንታዊ የእስካሁኑ ነበር። ከዜናዎቹ ጋር ደረጀ ይልማ አብሬ ቆይቻለሁኝ። ከቀሪ ኢሳት ዝግጅቶች ጋር ሰናይ ጊዜ።